بسم الله الرحمن الرحيم. الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، وصلوات الله المولى البر الرحيم والملائكة المقربين على سيدنا محمد طه الأمين وعلى آله وصحبه الطيبين الطاهرين ومن اتبعهم بإحسان إلى يوم الدين. أما بعد، فالسلام عليكم ورحمة الله تعالى وبركاته. ከዚህ በፊት በነበሩት ተከታታይ ደርሶቻችን አልዓቂደቱል ሙርሺዳን እያየን ነበር። የሼክ ፈኽሩዲን እብን ዓሳኪር ሪሳላቸውን በስፋት በማስተማር ይታወቁበት የነበረ ሪሳላ ነው። ይህንን የአህለ ሱነት ወልጀማዓ ዓቂዳን የሚያብራሩበትን እያየን ነው። ይህ የአህለ ሱነት ወልጀማዓ ዓቂዳ ይህንን ከዚህ ከአህለ ሱነት ወልጀማዓ ዓቂዳ አፈንግጠው ከወጡት ሁሉ የጠራ ነው። ነቢዩ ዓለይሂ ሰላቱ ወሰላም ሶሓባዎቻቸው የነበሩበት፣ እሳቸውና ሶሓባዎቻቸው የነበሩበት እምነት ምንድን ነው የሚለውን፣ ምክንያቱም ከነሱ በኋላ ብዙ በእነሱ ስም የተለያዩ የራሱን ስሜት ያስገባም ስላለ፣ የሶሓባዎች እምነት ይህ ነው እያለ፣ የነቢዩ እምነት ይህ ነው እያለ፣ ቁርአን የመጣበት ይህ ነው እያለ ብዙ ወደ ራሳቸው ወደ ስሜታዊ ፍላጎቶቻቸው ለመጥራት የሞከሩ ብዙ አሉ። ይህ መስመር የሳቱ ናቸው። መስመር ለመሳታቸው ደግሞ ቁርአንና ሐዲስን በቂ ምስክር ይሆነናል። በዚህ መሀል እውቀት የሌለው ሰው እንዳይደናገር፣ ያልሆን መስመር እንዳይስት ዑለማዎች በተለያዩ ዘመን ህዝቦቻቸውን ህዝቡን የሚያስተምሩበትን የተለያዩ ሪሳላዎችን እያዘጋጁ፣ የተለያዩ ኪታቦችን እየጻፉ ለህዝብ እያስተማሩ ትክክለኛው ነቢዩ ዓለይሂ ሰላቱ ወሰላም እና ሶሓባዎቻቸው የነበሩበት መንገድ የትኛው ነው የሚለውን ህዝቡ ሲሰማ ግራ እንዳይጋባ ሲያስተምሩ ኑረዋል። ይህ ደግሞ በኡማው ላይ ዑለማዎች ካላቸው ትልቅ ፈድል አንዱ ነው። ትልቅ እዝነት የሚባለውም ይሄ ነው። እዝነት የሚባለው ለተራበ ሰው የሚመገበው መስጠት ብቻ አይደለም፣ ወይም ደግሞ የሚለብሰው ላጣ የሚለብሰው መስጠት ብቻ አይደለም። ከዚህ በላይ በዲናችን የበለጠ እዝነት የሚባለው አንድ ሰው ለአኼራው የሚጠቅመውን ነገር ሰው ሲያስተምረው ነው። ትክክለኛው መንገድ ይህ ነው፣ ጀነትን የምታገኝበት መንገድ ይህ ነው ብሎ ያንን መንገድ አስጨብጦ ካስጨበጠውና ካስያዘው፣ ያንን ይዞ እስከ ፍጻሜው ከተጓዘ፣ የሞተበት በራብ እንኳን ቢሆን ወይም በብርድ ምክንያት እንኳን ቢሞት ይህ ሰው መጨረሻው ጀነት ይሆናል ማለት ነው። ያንን ነገር ለቆ ከሆነ ግን ዱንያ ላይ ያሳለፈው ያገኘው ጥቅማ ጥቅም ምንም ሊመልስለት አይችልም። ገንዘብ ቢኖረው ያ ገንዘቡ ምንም የሚመክትለት ነገር አይኖርም። ስልጣን ቢኖረው ያ ዱንያ ላይ የነበረው ስልጣን ምንም የሚመክትለት ነገር አይኖርም። እንደውም በዛ ነገር ተጠያቂ ነው የሚሆነው። ያንን ገንዘብ ከምን አገኘኸው? ስልጣን ሰጥቼህ ነበር፣ ያንን ስልጣን እንዴት ተጠቀምክበት ተብሎ ለጥያቄ ነው እንጂ የሚሆነው። ዋናው ትክክለኛው የእዝነት የበለጠ እዝነት የሚገልጸው አንድ ሰው ለአኼራው የሚጠቅመውን ነገር የሚማርበት ነው። እና ዑለማዎቻችንም ረዲየላሁ አንሁም ትልቅ ውለታ ህዝቡ ላይ ከባድ ውለታ አላቸው። ለህዝብ የሚጠቅመውን ነገር የሚበጀውን ከህዝብ ምንም ሳይፈልጉ፣ ዱንያዊ ጥቅማ ጥቅሞችን ሳይፈልጉ፣ ገንዘብ ሳይፈልጉ፣ ስልጣን ሳይፈልጉ፣ አክብሮትን ሳይፈልጉ አስተምረዋል። እነሱ የፈለጉት ከአላህ ዘንድ የሚገኘው ምንዳ ብቻ ነው። ያ ደግሞ ስራቸውም ሙስሚር ሆኖ ውጤታማ ሆኗል። ውጤቱን ደግሞ እያየነው ነው። ብዙ ስንት መቶ ዓመታት፣ 300 ዓመት፣ 400 ዓመት፣ ከዛም በላይ እስከ 1000 ዓመት፣ ከ1000ም ዓመት በላይ ሁኗቸው ኪታቦቻቸው እስካሁን ሳይጠፉ ህዝቡ ተቀብሎ እየተማራቸው እያስተማራቸው ይገኛል። ይሄ አንደኛው የቀቡል ስራቸው ተቀባይነት የመሆኑ አንደኛው ምልክት ነው። እሳቸውም ሼክ ፈኽሩዲን እብኑ ዓሳኪር ከቀደምት ዑለማዎች ቢሆኑም፣ ከ600 ዓመት ከ700 ዓመት በፊት ከነበሩት ዑለማዎች አንዱ ቢሆኑም እሳቸውም የተውልን ትልቅ አስተዋጽኦ አለ። ይህንን ነው እኛም እየተመለከትን ያለ ነው። የአህለ ሱነት ወልጀማዓ አቂዳን የሚያብራሩበት ነው። እና እስካሁን ከጠቀስነው ንግግራቸው አስከትለው ምን ይላሉ? ለይሰ ዐለይሂ ሐቁን የልዘሙህ፣ ጌታችን አላሁ ተባረከ ወተዓላ ግዴታ የሚሆንበት ሐቅ የለውም። ይህን ማድረግ አለበት፣ ይህ ግዴታ ነው በሱ ላይ መፈጸም አለበት፣ ካልፈጸመ ይህ ይጠየቅበታል፣ ይቀጣበታል የሚባለው ምንም አይነት ሐቅ የለበትም። ናም ጌታችን አላሁ ተባረከ ወተዓላ በፈድሉ ብዙ የሚሰጠው የተለያዩ ጸጋዎች አሉ። ዱንያ ላይ የሚሰጣቸው ብዙ ጸጋዎች አሉ። ከጤንነት ጀምሮ ክፍለ አካላቶቻችን ቆጥረን የማንዘልቃቸው ብዙ ኒዕማዎች አሉ።
የማየት ችሎታችን፣ የመስማት ችሎታችን፣ መናገራችን፣ መራመድ መንቀሳቀስ መቻላችን፣ ጤንነት፣ አየር የምናስወጣው የምናስገባው አየር፣ የምንመገበው ምግብ ብዙ ፈድሎች አሉት። አላሁ ተባረከ ወተዓላ ለእኛ የሰጣቸው ብዙ ችሮታዎች አሉ። እነዚህ ችሮታዎች እሱ ግዴታ ሆነውበት የሰጠን አይደለም፣ በፈድሉ የሰጠን ነው። ምንም ግዴታ የሚሆንበት ነገር የለም። ለእኛ የእነዚህን ሁሉ የመስጠት ግዴታ የለበትም። እኛን የመፍጠርም ግዴታ የለበትም። ከፈጠረንም በኋላ እነዚህን ለእኛ የመስጠትም ግዴታ የለበትም። ይህንም እንድናውቅ ነው። አንዳንዶቹ ሌሎች ያገኟቸው ኒዕማዎች እነሱ ላይ አይታዩም። ቢሆንም ግን አመስጋኝ መሆን አለባቸው። ግዴታ አይሆንበትም። እሱ የሰጠንን ውለታን እያየን አመስጋኝ መሆን አለብን እንጂ እሱ የጎደለብንን ነገር እኛ እየተመለከትን የምናማረር መሆን የለብንም። ምናልባት አንድ ሰው አንድ አይኑ የማያይ ሊሆን ይችላል። ያኔ ለምን ሁለተኛው አይኔ አላየም ብሎ መቃወም ሳይሆን ወይም አላህ ለእኔ ጥሩ ነገር አላደረገም ማለት ሳይሆን የማይበት አንድ አይን ሰጥቶኛል የሚለውን፣ በአንደኛው አይን እየተመለከትኩ ነው የሚለውን አስታውሶ ጌታውን አመስጋኝ መሆን አለበት። ሁለት አይኑ ጭራሽ የማያይ ቢሆን ደግሞ መስማትም የተሳነው አለ፣ ማየትም መስማትም የማይችል አለ። ስለዚህ መስሚያ አለኝ፣ እየሰማሁ ነው፣ ይህንን ሰጥቶኛል፣ አመሰግናለሁ ብሎ ጌታውን ማመስገን አለበት እንጂ ማማረር የለበትም። መስሚያውን የተነሳ ሰው ቢሆን እንኳን መናገር እችላለሁ እኮ፣ ማየትም መስማትም የማይችል መናገርም የማይችል አለና እያለ ይህንን የጌታውን ችሮታ እያስታወሰ አመስጋኝ መሆን አለበት እንጂ አላህ ለማንም ግዴታ ሆኖበት አይደለም እነዚህ ኒዕማዎች የሰጠን። በማንም ላይ ግዴታ የለበትም። ለዚህ ነው الشيخ ፈኽሩዲን ኢብኑ ዓሳኪር رحمه الله ليس عليه حق የሚሉት፣ حق يلزمه ግዴታ የሚሆንበት ምንም ሐቅ የለውም። ምናልባት አንዳንድ ሐዲቶች ላይ አላህ በባሪያዎች ላይ ያለው ሐቅ ይሄ ነው፣ ባሪያዎች ደግሞ በአላህ ላይ ያላቸው ሐቅ ይሄ ነው ሲባል የሚፈለግበት ተፈዱለን የሚሰጣቸው፣ በችሮታው የሚሰጣቸው ለማለት እንጂ ግዴታ ሆኖበት አይደለም። ወላ ዐለይሂ ሑክሙን ፈራጅም የለበትም። አላሁ ተባረከ ወተዓላ ደንጋጊም የለበትም። ይህን ማድረግ አለበት፣ ይህን መከልከል አለበት ብሎ እሱን የሚያዘው መሆን የሚከለክለው የለም ማለት ነው። الشرح أن الله تعالى ليس عليه واجب يلزمه فعله። ጌታችን አላሁ ተባረከ ወተዓላ መስራት ግዴታ የሚሆንበት ምንም አይነት ግዴታ ነገር የለበትም። ለየትኛውም ፍጡር የትኛውንም ኒዕማ የመስጠት ግዴታ የለበትም። አልሰጠም ወይ የሚለውን ካየን ነዓም፣ ብዙ ኒዕማዎችን ሰጥቷል። ዱንያ ላይ የተለያዩ ኒዕማዎችን ሰጥቷል። ላኪን እነዚህን ኒዕማዎች የሰጠው ተፈضለ ሚንሁ በቸርነቱ ነው እንጂ ግዴታ ሆኖበት አይደለም። የመስጠት ግዴታ የለበትምና። ወላ ሑክሙን ዐለይሂ ሊአሐዲን፣ እንዲሁም ማንም እሱን ሊፈርድበት አይችልም። ጌታችን አላሁ ተባረከ ወተዓላ እንዲህ ይህም መስራት አለብህ፣ ይህም መከልከል አለብህ ብሎ ማንም ሊፈርድበት አይችልም። ኢዝ ላ የምነዑሁ አሐዱን ሚን ሸይኢን፣ ምክንያቱም ጌታችን አላሁ ተባረከ ወተዓላ ማንም ሊከለክለው አይችልም። ወላ የእሙርሁ ቢሸይኢን፣ ማንም የሚያዘውም የለም። የሚያዘውም ከልካይም አዛዥም ከልካይም ስለሌለው የፈለገውን ነገር በችሮታው ያደርጋል እንጂ ይህንን ማድረግ አለበት፣ ይህን ካላደረገ ይህ ቅጣት አለበት ወይም ይህ ነገር ያጋጥመዋል የሚባል ጌታ አይደለም። ይህንን መከልከል አለበት፣ ይህንን ካልተከለከለ ይህ ያጋጥመዋል የሚባል አይደለም። ይሄ ትዕዛዝ ያለው ፍጡር ላይ ነው። ፍጡር ላይ ግን አንድ ሰው የፈለገውን ያህል ክብር ቢኖረው፣ ከሰው ዘንድ የፈለገውን ያህል ስልጣን ቢኖረው፣ ደረጃው ከፍ ያለ ቢሆን እሱ የአላህ ባሪያ ስለሆነ የታዘዘውና የተከለከለው ነገር አለ። ያንም መስመር ይዞ ነው የሚሄደው። አይ እኔ 10 ሚሊዮን ህዝብ አስተዳደርኩ ብሎ ወይም 100 ሚሊዮን አስተዳደርኩ ብሎ ወይም ቢሊዮን ህዝብ አስተዳደርኩ ብሎ ተጠያቂነት ከእኔ የተነሳ ማለት አይችልም። ተጠያቂነት አለበት። እንዲያውም የሚያስተዳድራቸው ህዝቦች በበዙ ቁጥር ያለበት ተጠያቂነትም እየጨመረ ነው የሚሄደው። ስለዚህ ይህ ሰው ተጠያቂ ነው። የግድ መፈጸም ያለበት ነገሮች አሉ፣ መከልከል ያለበትም ነገሮች አሉ። ላኪን አላሁ ተባረከ ወተዓላ ማንም አያዘው፣ ማንም አይከለክለውም። ይህንን አድርግ፣ ይህንን አታድርግ ማንም ሊለው አይችልም ማለት ነው። ይህ ማለት ነው ለይሰ ዐለይሂ ሐቁን የልዘሙህ ወላ ዐለይሂ ሑክሙን ያልነው። ቀጥለው ምን ይላሉ ረሒመሁላህ? ወኩሉ ኒዕመትን ሚንሁ ፈድሉን። ይህንን የጠቀሱትን የበለጠ እያብራሩ ነው። ወኩሉ ኒዕመትን እያንዳንዷ ጸጋ منه ከአላህ ያገኘናት የትኛዋም ጸጋ فضل የእሱ ችሮታ ነው፣ የአላህ ችሮታ ነው። አላህ በችሮታው ያደረገልን ነገር ነው። ግዴታ ሆኖበት አይደለም። ምክንያቱም ምንም ግዴታ የሚሆንበት ነገር ስለሌለ፣ ስለዚህ የሚሰጠንን ኒዕማዎች እየተመለከትን አመስጋኝ መሆን ይኖርብናል። الشرح أن النعمة هي المنة፣ ኒዕማ ጸጋ የሚባለው በሌላ አገላለጽ ኒዕማም ይባላል። أي ليس فرضا على الله أن يعطي عباده النعم፣ አላሁ ተባረከ ወተዓላ ለባሪያዎቹ ጸጋዎችን የመስጠት ግዴታ የለበትም። የሰጣቸው ሰዎችም የሰጣቸው ግዴታ ሆኖበት ሳይሆን በችሮታው ነው የሰጣቸው። بل هو متفضل متكرم بذلك፣ ያ አላሁ ተባረከ ወተዓላ በመስጠቱ የእሱን ችሮታ አግኝተዋል። የእሱን ቸርነት ያሳያል፣ የእሱን ከረም ያሳያል ማግኘታቸው እንጂ እሱ ምንም ግዴታ የሚሆንበት ነገር የለም ማለት ነው። فلو لم يعطهم هذه النعم لم يكن ظالما፣ እነዚህን ጸጋዎች ከእነዚህ ጸጋዎች መካከል የትኛውንም ጸጋ ባይሰጣቸው لم يكن ظالما لهم፣ እነሱን በዳይ ሊባል አይችልም። በድሏቸዋል ወይም ጨቁኗቸዋል ሊባል አይችልም። ምክንያቱም ግዴታ ነገር ስለሌለበት በፈድሉ ነው፣ በችሮታው ነው ነገሮችን የሚያደርገው የሚሰጠው፣ ጸጋዎችን የሚሰጠው በችሮታው ነው እንጂ ግዴታ ሆኖበት አይደለም። ምንም ግዴታ የሚሆንበት ነገር ስለሌለ፣ ስለዚህ እኛ በመካከላችን ሁሉንም እኩል አላደረግም። አላሁ ተባረከ ወተዓላ ለአንደኛው ከሌላኛው የበለጠ ጸጋ ሊሰጠው ይችላል። አንደኛው የሚያገኘው ከሌላኛው ያነሰ ሊሆን ይችላል። ይህ ደግሞ የተሰጠው ሰው የተሰጠውን አይቶ እንዲያመሰግን፣ ያልተሰጠው ሰው ደግሞ ታግሶ ምንዳ እንዲያገኝ ነው እንጂ አላሁ ተባረከ ወተዓላ በዳይ ስለሆነ አይደለም። ማንንም አይበድልም። ከማ ቃለ ሱብሓነህ፣ ጌታችን አላሁ ተባረከ ወተዓላ በቁርአን ሱረቱ ኑር ላይ ምን ይላል? ወለውላ ፈድሉላሂ ዓለይኩም ወረሕመቱህ ማ ዘካ ሚንኩም ሚን አሐድን አበዳ። ወለውላ ፈድሉላሂ ዓለይኩም፣ ሰሓባዎች ነው ኺጣቡ። አላሁ ተባረከ ወተዓላ በችሮታው እስልምናን ባይሰጣችሁ ኖሮ፣ ወንጀለኛ የሆነ ሰውም ከዛ ከወንጀሉ እንዲመለስ አላህ በችሮታው እንዲመለስ ባያደርገው ኖሮ፣ ወረሕመቱሁ የእሱም እዝነት ባይኖር ኖሮ፣ ችሮታውም እዝነቱም በእዝነቱ የእሱ እዝነትና ችሮታ ባይኖር ኖሮ ما زكى منكم من أحد أبدا፣ አንዱ ከሌላኛው የበለጠ ሆኖ ሊገኝ አይችልም ነበር። የተሻለ ሆኖ ሊገኝ አይችልም ነበር። አንዱ ከሌላኛው የበለጠ ጥሩ ሆኖ ሊገኝ አይችልም ነበር። ጥሩ እንዲሆን ያደረገው የአላህ ፈድል ነው። ጥሩ እንዲሆን ያደረገው የአላህ ረሕመት ነው። አንድ ሰው ምናልባት ስነ ምግባሩን ስንመለከት አላሁ ተባረከ ወተዓላ ኢማን ሰጦት፣ ጥሩ ስነ ምግባር ሰጦት ባለብዙ ጸጋ ሊሆን ይችላል። ይህንን እኛ ምንድን ነው ማለት ያለብን? አላሁ ተባረከ ወተዓላ በፈድሉና በረሕመቱ የሰጠው ነገር ነው። የእሱ ብልህነት አይደለም እዛ ደረጃ ያደረሰው። ያንን ስነ ምግባር እንዲያገኝ ያደረገው የእሱ ችሮታ፣ የእሱ ብልህነት አይደለም፣ የእሱ ጥንካሬ አይደለም። አላሁ ተባረከ ወተዓላ ይህ ሰው ጠንካራ እንኳን ቢሆን፣ ብልህ እንኳን ቢሆን፣ ብልህነቱን የሰጠው አላህ ነው። ጥንካሬውን የሰጠው አላህ ነው። ስለዚህ ይህ የአላህ ፈድል ነውና ከኔ የመጣ ነው ብሎ አንድ ሰው ወደ ሌላ መጥፎ ነገር እንዳይገባ ወደ አላሁ ተባረከ ወተዓላ ችሮታውን እያስታወሰን ነው። ወለውላ ፈድሉላሂ ዓለይኩም ወረሕመቱሁ ማ ዘካ ሚንኩም ሚን አሐድን አበዳ፣ ማንም የተሻለ ሊሆን አይችልም ነበር። የተሻለ የሚሆነው በአላህ ችሮታ ነው። ሶሓባዎች ብዙዎቹ እኔ ሶሓባዎች አላሁ ተባረከ ወተዓላ በሶሓባነት መርጧቸዋል። ትልቅ ፈድልም አላቸው። እነሱን ያገኙት እንኳን ትልቅ ፈድል አላቸው። ያ እንዲሆን ያደረገው አላሁ ተባረከ ወተዓላ በችሮታው ነው እንጂ ሶሓባዎች እኛ ሙሐመድ የተባለው ነቢይ በሚወለድበት ዘመን ወይም ወደ ዳዕዋ በሚጣራበት ዘመን እንፈጠር ብለው የተፈጠሩ ሰዎች አይደሉም። ወይም በዛን ዘመን እንገኝ የሚሉ ብለው በእነሱ ፍላጎት የተገኙ ሳይሆን በአላህ ችሮታ የተደረገላቸው ነገር ነው። የአላህ ችሮታ እዚህ ሁሉ የምናስታውስ ሊሆን ይገባል ማለት ነው። ከፍታ ቆይታ በኋላ እንመለሳለን። አልሐምዱሊላህ ወሰለላሁ ወሰለመ ዐላ ረሱሊላህ። ተመልሰናል። የጀመርነው ስለ አላህ ፈድል ነበር። አላሁ ተባረከ ወተዓላ አንደኛውን ከሌላኛው የተሻለ ጥሩ የሚያደርገው በችሮታው ነው። እሱ ችሮታ ባይኖር ኖሮ አንዱ ከሌላኛው የተሻለ ሆኖ ሊገኝ አይችልም ነበር። ስለዚህ የተሻለ ሲሆን አላሁ ተባረከ ወተዓላ በሱ በፈድሉ በችሎታው በረሕመቱ ይህን ነገር ሰጥቶኛል ብሎ አመስጋኝ መሆን አለበት የሚለውን እየተመለከትን ነበር። ከዚህ ከጥሩነት ሁሉ በላጩ ጥሩነት እንግዲህ አላህን ፈሪነት ነው። ከጥሩነት ሁሉ በላጩ አላህን ፈሪነት ነው። ጥሩነት የሚባለው ስነ ምግባር ማማር ራሱን የቻለ ደግነት ጥሩነት ሆኖ እያለ ከዚህ ስነ ምግባር አንዱ የተቅዋም መገለጫ ስለሆነ ነው። በአጠቃላይ አላሁ ተባረከ ወተዓላ ግዴታ ያደረገበትን መፈጸም የቻለ፣ እሱ የከለከለው መከልከል የቻለ ይህ ሰው ጥሩ ሰው ሆኗል፣ መልካም ሰው ነው ማለት ነው። የአላህን ትእዛዝ እየጣሰ ግን ከሰው ጋር ያለው ግንኙነት መልካም ለማስመሰል ስለሞከረ እሱ መልካም ሰው ነው፣ ጥሩ ሰው ነው ማለት አይደለም። የበለጠ ጥሩ ሰው የሚባለው ይሄ የበለጠ የአላሁ ተባረከ ወተዓላ ፈድልም የሚታይበት ይሄኛው ነው። የአላሁ ተባረከ ወተዓላን ትእዛዞች በአግባቡ የሚፈጽም፣ የከለከለውን የሚከለከል ሰው ነው ማለት ነው። ስለዚህ የበለጠ ደረጃ የሚገኘውም በዚህ ስለሆነ አንድ ሰው የሚመዘነው ከሸሪያው ጋር ያለው ሁኔታ ምንድን ነው የሚለው ታይቶ ነው። አንገት ደፊ ስለሆነ ከሌላው በለጠ ማለት አይደለም። ምናልባት ሐቅ ሲጣስ ዝም የሚል ከሆነ ይህ ሰው ጥሩ ሰው ነው ሊባል አይችልም። አይ እኔ ከማንም ጋር መጋጨት አልፈልግምና ማንም የፈለገውን ቢናገር እኔ ማንንም አልቃወምም፣ ዝም ብዬ ነው የምኖረው ካለ ሸሪያችን በዛ መልኩ አይደለም የሚያዘው። ሸሪያችን የሚያዘው ሐቅን ሐቅ ነው ብለን እንድናጠናክር፣ መጥፎ ነገር ደግሞ ይህ መጥፎ ነው ብለን እንድንዋጋው እንድንቃወም ነው እንጂ ሁሉን ነገር አይ ከማንም ጋር መጋጨት አልፈልግም፣ ከማንም ጋር መጣላት አልፈልግም፣ ከሁሉም ጋር ተስማምቼ ነው የምኖረውና አንገት ደፍቼ ልኖር ብሎ ሐቅ ሲጣስ እያየ ዝም ካለ፣ መጥፎ ነገር ሲሰራ ከተመለከተ ዝም ካለ ይህ ሰው ጥሩ ሰው ሊባል አይችልም። ጥሩ ሰው የሚባለው ሸሪዓውን አጥብቆ የሚይዝ ነው። ሸሪዓውን የሚተገብር ሰው ነው። አላህ ግዴታ ያደረገበትን የሚፈጽም ነው። የከለከለውን የሚከለከል ነው። ስለዚህ በዚህ ሁኔታ አንዳንዱ አላህ አገርቶለት ሸሪዓው ይገራለታል፣ ሸሪዓውን አጥብቆ መያዝ። አንዳንዱ ደግሞ እጅግ በጣም ከዚህ የሚርቅ ሰው ይኖራል። ዱንያዊ ነገሮች እጅግ በጣም ይገሩለትና ቴክኖሎጂ ውጤቶችን ስንመለከት ብዙ ደረጃ ላይ ደርሷል። እንዲሁም ደግሞ በገንዘብ ደረጃ ስንመለከት ብዙ ደረጃ ሂዷል። በስልጣን ስንመለከት ብዙ ነገሮችን ብዙ አስቸጋሪ ሁኔታዎችን ሁሉ ተጋፍጦ እየሄደ እንኳን ወደ ኸይረ ስራዎች ስንመጣ ቀላል ወደ ሆኑት ኸይረ ስራዎች እንኳን ምንም ሲገሩለት አንመለከትም። ያ ነገር ይህ ሰው ይህኛው አላሁ ተባረከ ወተዓላ ያንን ኸይረ ነገር ስላልሻለት ነው። ሌላውን ብዙውን ችግር እየተቋቋመ፣ ለገንዘብ ሲል ብዙ ችግሮችን እየተቋቋመ፣ ለስልጣን ሲል ብዙ ችግሮችን እየተቋቋመ፣ ለሌሎች ነገራቶች ሲባል ብዙ ነገሮችን እየተቋቋመ ኸይረ ነገራቶች የሚጠኑ የማይገሩለት ከሆነ ይህ ሰው አላሁ ተባረከ ወተዓላ ኸይርን አላገራለትም ማለት ነው። ኸይርን ያገራለት ግን ሁሉም ነገር ገርቶ ያገኘዋል። ሱብሒ በወቅቱ መስገድ፣ ይሄ ብዙ ወጣቶች ሐታ ወቅቱ ላይ እንኳን እየተነሱ የተለያዩ የስፖርት አይነቶችን ይሰራሉ። ላኪን ከነዚህ መካከል ማን ነው ሱብሒ ሶላትን በወቅቱ የሚሰግደው? የተነሳ እንኳን ለመስገድ የሚከብደው ይኖራል። ስለዚህ ይህንን አላህ አግርቶለት ግዴታውን የሚፈጽም ሰው አላሁ ተባረከ ወተዓላ አግርቶልኝ ነው ይህን የፈጸምኩት ብሎ አላህን ማመስገን ይኖርበታል ማለት ነው። ቀጥለው ምን ይላሉ ሙአሊፉ ረሒመሁላህ? ወኩሉ ኒቅመትን ሚንሁ ዐድሉን፣ ማንኛውም ቅጣት ማንኛውም አጸፋ ይሄ ከአላሁ ተባረከ ወተዓላ ዓድል ነው፣ ፍትሃዊነት ነው፣ ዙልም አይደለም፣ በደል አይደለም። አንድ ሰው አጥፍቶ በዛ በጥፋቱ የሆነ ቅጣት ቢመጣበት ያ ቅጣት ፍትሃዊ ምላሽ ነው እንጂ የሚባለው አላሁ ተባረከ ወተዓላ በድሎት አይባልም ይህንን ሰው። ምክንያቱም በደል የሚሆነው አዛዥና ከልካይ ላለው ስለሆነ ጌታችን አላሁ ተባረከ ወተዓላ ደግሞ ጸጋዎችንም ሲሰጥ በፈድሉ እንደሆነ ገልጸናል። ቅጣትም ሲመጣ ደግሞ በዓድሉ ነው፣ በፍትሃዊነቱ ነው። አሸርሑ አነ ኒቅመተ ሂየ ልዑቁባ፣ ኒቅማ ሲባል ዑቁባ ቅጣት ነው የሚፈለግበት። ፈመን አሳበሁ ላሁ ፈቢፈድሊሂ፣ አላሁ ተባረከ ወተዓላ የመነዳው ሰው ምንዳዎችን መልካም ነገር የሰጠው ሰው ይህ በአላህ በችሮታው ይህንን ነገር ያገኘ ይሆናል። ወመን ዓቀበሁ አላህ የቀጣው ደግሞ ፈቢዓድሊህ አላሁ ተባረከ ወተዓላ በፍትሃዊነቱ ያደረገው ነገር ነው እንጂ እሱን በድሎት አይደለም። ወላ የዝሊሙ ላሁ አሐደን አላህ ማንንም አይበድልም። ወላ ዩዕተረዱ ዓለይሂ ተቃውሞም አይነሳበትም። ለምን ይህን አደረገ ለምን ይህን አያደርግም አይባልም።
ፍጡር ነውና ይህን የሚባለው። ፍጡር ለምን ይህን አላደረገ የሚባለው ማድረግ ያለበትን ነገር ሳያደርግ ሲችል ነው። ለምን ይህን ነገር ፈጸመ የሚባለው የተከለከለውን ነገር ሲጥስ ነው። አላሁ ተባረከ ወተዓላ ግን አዛዥም ከልካይም ስለሌለው ተቃውሞ ሊነሳበት አይገባም። ለምን ይህን አደረገ አይባልም። ولا يقال على وجه الاعتراض لما يؤلم الأطفال والبهائم ويسلط عليهم الأوجاع والأمراض وليس عليهم ذنب። ስለዚህ በተቃውሞ መልኩ ምን ማለት አንችልም ማለት ነው። لما يؤلم الأطفال፣ አላህ ግን ለምንድን ነው ህፃናቶች እንዲታመሙ የሚያደርጋቸው፣ በህመም የሚያሰቃያቸው? ናም አንዳንድ ህፃናቶች ጤነኛ ይሆናሉ። አንዳንድ ህፃናቶች በህመም ሊቸገሩና ሊሰቃዩ ይችላሉ። እነዚህ ህፃናቶች በህመም ሲሰቃዩ ለምንድን ነው ህፃናቶችን እንዲታመሙ የሚያደርጋቸው፣ በህመም የሚያሰቃያቸው? والبهائم እንስሳቶችንም ለምንድን ነው በህመም የሚያሰቃያቸው እንስሳቶችን? ويسلط عليهم الأوجاع والأمراض በሽታዎችን ያመጣባቸው ለምንድን ነው ተብሎ እነዚህ እኮ وليس عليهم ذنب ምንም ቅጣት የሌለባቸው፣ ምንም ወንጀል ያልሰሩ ናቸው። ህፃናቶች ወንጀል የለባቸውም፣ እንስሳቶችም ወንጀል የለባቸውም። ምንም ወንጀል ሳይሰሩ እንዴት ይህን ቅጣት ያመጣባቸዋል? ለምን እንዲታመሙ ያደርጋቸዋል? ለምን በበሽታ ያሰቃያቸዋል? ተብሎ መቃወም አይቻልም። ይሄ የተከለከለ ነው። ሁሉ ነገር አላሁ ተባረከ ወተዓላ ኸይርን ነገር ሲሰጥ በዓድሉ፣ ይህ በፈድሉ ነው የሚሰጠው። መጥፎ ነገርም ከመጣብን ያ ነገር በዓድሉ ያደረገው እንጂ ትእዛዙን የከለከለው ከልካይ ኖሮት ያንን የተከለከለውን ነገር ጥሶ አይደለም። ወመን ቃለ ዛሊከ ፈቀድ ኢዕተረደ ዐላ አላህ። ይህንን በዚህ መልኩ የተቃወመ ሰው አላህን ተቃዋሚ ነው የሚሆነው። ይህ መስመር የሳተ ይሆናል፣ ከመንገድ የወጣ ይሆናል። ለዚህ ነው ለመጀመሪያ ጊዜ የተከሰተው የክህደት አይነት ኩፍሩል ኢዕቲራድ ነው፣ የተቃውሞ ነው። ሰይዱና አደም ዓለይሂ ሰላም ከተፈጠሩ በኋላ አላሁ ተባረከ ወተዓላ ከነሱ ጋር ከነዚህ መላኢካዎች ጋር አብሮ ሲገዛ የነበረውን ኢብሊስን አብሮ ከመላኢካዎች ጋር ሱጁድ እንዲያደርግ አዘዘው። መላኢካዎች ለዚህ ለሰይዱና አደም ዓለይሂ ሰላም ሱጁድ እንዲያደርጉ ታዘዙ። እንግዲህ መላኢካዎች ከብርሃን ነው የተፈጠሩት። ሰይዱና አደም ዓለይሂ ሰላም ከጭቃ ነው የተፈጠሩት፣ ከአፈር ነው የተፈጠሩት። ኢብሊስ ደግሞ ከእሳት ነው የተፈጠረው። እንግዲህ ሶስት የተለያዩ ነገሮች ናቸው። ያም ሆኖ አላሁ ተባረከ ወተዓላ ከዚህ ከአፈር የተፈጠረው አደም ዓለይሂ ሰላም አፈጣጠሩ እንዳለቀ እነዚህ መላኢካዎች ከብርሃን የተፈጠሩት መላኢካዎችን እንዲሁም ከእሳት የተፈጠረው ኢብሊስም አብሮ ከነሱ ጋር አላህን ሲገዛ ነበርና ሁሉም ለሰይዱና አደም ዓለይሂ ሰላም ሱጁድ እንዲያደርጉ አዘዛቸው። ሱጁድ እንዲያደርጉ ሲታዘዙ መላኢካዎች የአላህን ትእዛዝ አይጥሱምና ሁሉም ሱጁድ አደረጉ ለሰይዱና አደም። ይህ የክብር ሱጁድ ይባላል። ሱጁዱ ተሕያ ይባላል። የዒባዳ ሱጁድ አይደለም። ሰይዱና አደም ጌታ ናቸው ብለው አይደለም መላኢካዎች ሱጁድ ያደረጉት። ሱጁድ አድርጉ ተብሎ የታዘዙትም ሰይዱና አደም ጌታ ነው ተብሎ አይደለም። የተሕያ ሱጁድ ይባላል። የክብር ሱጁድ ይባላል። እነዚህ መላኢካዎች የአላህን ትእዛዝ አክባሪዎች ስለሆኑ ሁሉም ለሰይዱና አደም ዓለይሂ ሰላም በታዘዙት መልኩ ሱጁድ ሲያደርጉ ኢብሊስ ግን ተቃወመ። ለምን እኔ ከእሳት ተፈጥሬ እሱ ከጭቃ ተፈጥሮ እንዴት ከጭቃ ለተፈጠረው ሱጁድ አደርጋለሁ ብሎ ተቃወመ። ከጀነትም ተባረረ። ላይመለስ ከጀነት ወጣ፣ ተባረረ። ስለዚህ ለምን የተቃውሞ ስለሆነ አሁን ሕክማውን ፈልጎ አይደለም። ለምንድን ጥቅም የታዘዘበትን ሕክማ ለማወቅ ፈልጎ አይደለም እሱ ይህንን ያመጣው፣ የተቃውሞ ስለሆነ ወደ ጀነት ከጀነት ላይመለስ እንዲባረር ተደርጓል ማለት ነው። ስለዚህ ይህ በዚህ መልኩ አላሁ ተባረከ ወተዓላ ለምን ህፃናቶች እንዲታመሙ ያደርጋል? ለምን በሽታ ያመጣባቸዋል? እንስሳቶችን ለምን በበሽታ ያሰቃያቸዋል ብሎ የሚቃወም ሰው ይሄ መስመር የሳተ ይሆናል ማለት ነው። إلا إذا أراد استكشاف الحكمة في إيلام الأطفال والبهائم። ላኪን ምክንያቱም ማወቅ ፈልጎ ከሆነ፣ ሕክማው ምናልባት የሚታወቅ ከሆነ እስኪ ሕክማውን ልወቅ ብሎ የሚጠይቅ ግን ይሄ ከዚህ ከመስመር የወጣ አይሆንም። ምክንያቱም ተቃውሞ የለበትም። አላሁ ተባረከ ወተዓላ የሻውን ሰሪ የሆነ ጌታ ነው፣ የፈለገውን ያደርጋል። አንዳንድ ነገሮች እሱ ያዘዛቸው ነገሮች ሕክማቸው ለእኛ ግልጽ ናቸው። አንዳንዶቹ ደግሞ ግልጽ ላይሆኑ ይችላሉና ምናልባት ይህ የሚታወቅ ከሆነ ሕክማው ምንድን ነው? ህፃናቶችን በህመም የሚያሰቃይበት ምክንያት ምንድን ነው? እንስሳቶችን በህመም የሚያሰቃይበት ምክንያት ምንድን ነው ብሎ ሕክማውን ለማወቅ ፈልጎ ከሆነ ይህ ከመስመር የወጣ አይሆንም። ላኪን ከመስመር የሳተ የሚሆነው ምን አይነት ሰው ነው? ለተቃውሞ ይህን የሚያነሳ ሰው፣ ይህንን ለምን ያደርጋል፣ ይህንማ ማድረግ አልነበረበትም አይነት ከሆነ ይህ ከመስመር የሳተ ይሆናል ማለት ነው። إلا ለዚህ ነው إلا إذا أراد استكشاف الحكمة في إيلام الأطفال والبهائم فقال لم يؤلم فلا يكفر። ስለዚህ ሰው ሕክማውን ጥበቡን ለምን ይህ እንደተደረገ ጥበቡን ማወቅ ፈልጎ የሚጠይቅ ከሆነ ይህ ሰው ከመስመር የሳተ እምነቱንም እስልምናን የለቀቀ አይሆንም ማለት ነው። والأمر كما استدل المؤلف بقوله تعالى لا يسأل عما يفعل وهم يسألون። ይህን የሚጠቀልልልን ምንድን ነው? ሙአሊፉ رحمه الله ከዚህ በኋላ እንደሚጠቅሱት لا يسأل عما يفعل፣ እሱ በሚሰራው ነገር አይጠየቅም። ለምን ይህን አደረክ? ለምን ይህን ታደርጋለህ? ይህን እኮ ማድረግ አልነበረብህም፣ ይህን ማድረግህ ተገቢ አልነበረም የሚባል ጌታ አይደለም። ፍጡር ነው ይህን የሚባለው። ፍጡር ለምን ይህን አደረክ? ለምን ይህን ታደርጋለህ? ይህን ማድረግ አልነበረብህም፣ ይህን ማድረግህ ስህተት ነው እየተባለ ይወቀሳል። ምክንያቱም ፍጡር ታዛዥም ተከልካይም ስለሆነ የታዘዘው ነገር አለ፣ የተከለከለው ነገር አለ። ያን የታዘዘውን ነገር ሳይፈጽም ከተገኘ ለምን አልፈጸምክም? ይህን አለመፈጸምህ ጥፋት ነው ይባላል። የተከለከለውን ነገር ደግሞ ጥሶ ፈጽሞ ከተገኘ ደግሞ ለምን ይህን አደረክ? ይህን ማድረግ አልነበረብህም፣ አላህ ከልክሎሃል እኮ፣ የከለከለህን ነገር መፈጸምህ ጥፋት ነው ይባላል። ጌታችን አላሁ ተባረከ ወተዓላ ግን አዛዥም ከልካይም ስለሌለው ለምን ይህን አደረክ? ለምን ይህን ታደርጋለህ? ይህን ማድረግ አልነበረብህም፣ ይህን ማድረግ ተገቢ ነው፣ ይህን ማድረግህ ተገቢ አይደለም የሚባል ጌታ አይደለም። ላ ዩስአሉ ዐማ የፍዓል። ጌታችን አላሁ ተባረከ ወተዓላ እሱ በሚሰራው ተጠያቂ አይደለም። ወሁም ዩስአሉን፣ እነሱ ናቸው የሚጠየቁት፣ ፍጡራኖች ናቸው የሚጠየቁት። ፍጡር ነው ለምን ይህን አደረክ፣ ለምን ይህን አታደርግም ተብሎ የሚጠየቀው። አንድ ሰው የፈለገውን ያህል ስልጣን እንኳን ቢኖረው በዙሪያው ሰዎች ይኖራሉ። ገምጋሚ ይባላል። ለምን ይህን አደረገ? ምን ስራዎችን ሰርተሃል? በጎ ነገሮች የሰራሃቸው ምን ምን ናቸው? ያልፈጸምካቸው ጥሩ ጥሩ ነገሮች ምን ምን ናቸው? ወደፊት ማስተካከል አለብህ። ይህን ማድረግህ ስህተት ነው፣ ይህን አለማድረግህ ተገቢ አይደለም እየተባለ ሊወቀስና ይህን አስተካከል፣ ይህ ትክክል ነው፣ ስህተት ነው ሊባል ይችላል። ጌታችን አላሁ ተባረከ ወተዓላ ግን አዛዥ የለውምና ለምን ይህን አላደረክም፣ ይህን ካላደረክ ስህተት ነው፣ ይህን ማድረግህ ትክክል አይደለም እየተባለ የሚወቀስና የሚጠየቅ ጌታ አይደለም። لا يسأل عما يفعل وهم يسألون። وآخر دعوانا أن الحمد لله رب العالمين። والسلام عليكم ورحمة الله وبركاته።